በግብርና ሚኒስቴር መረጃ መሰረት በ2015 የበጀት ዓመት የኢትዮጵያ የሀገር ውስጥ የስንዴ ፍጆታ እስከ 97 ሚሊዮን ኩንታል ስንዴ የሚደርስ ነው። እንደ ሀገር የሚያስፈልገውን የስንዴ ምርት ለማሟላት በመስኖና በመኸር ምርት በእቅድና በዝርዝር የአፈጻጸም ክትትል እየተሰራ መሆኑን መረጃዎች ያሳያሉ። ባለፉት 4 ዓመታት የሀገር ውስጥ ፍጆታን ለማሟላት በሚሰራው ስራ የመስኖ ስንዴ ምርት ሽፋን በየዓመቱ እያደገ ስለመሆኑም ሪፖርቶች ያመላክታሉ። በ2015 የምርት ዘመንም ካለፉት ዓመታት የሚበልጥ የስንዴ ምርት በመስኖ ለማምረት የሚሰራው ስራ ቀጥሏል።
በመስኖ ብቻ 1 ሚሊዮን በ2015 እናለማለን ብለን ነው። ከሱም በተጨማሪም በመኸርም እየሰራ ነው ያለ ስራ አለ። በአጠቃላይ እንደ ሀገር ወደ 107 ሚሊዮን ኩንታል ምርት ማምረት እንችላለን ብለን ነው የምናስበው። በዚህ መካከል ባለው ጥናታችንና መረጃችን የሚያሳየው በትንሹ እስከ 10 ሚሊዮን የሚሆን ኩንታል ትርፍ ማምረት የምንችልበት እድል አለ።
የዘንድሮውን ዓመት የስንዴ ምርት ማሳደግን ጨምሮ ሌሎች የታዩ መልካም ጅምሮችን በሌሎችም የግብርና ዘርፎች ለማስፋት መሰራት ያለባቸውን ጉዳዮች የግብርና ተመራማሪው ዶክተር ታደሰ ኩማ ይናገራሉ። በሀገራችን ባለፉት ዓመታት በስፋት የተጀመረውን የአፈርና ውሃ ጥበቃ ስራ ማስፋት ግብርናውን ዘላቂና ውጤታማ ያደርገዋል።
አፈርህ በተራቆተ ቁጥር፣ በውስጡ መያዝ የሚገባቸው ማዕድኖች ባጣ ቁጥር፣ የአፈር ለምነት በቀነሰ ቁጥር የግብርና ምርታማነት ሺህ ጊዜ ማዳበሪያ ብትጨምር ምርታማነቱ የምትፈልገውን ያክል አይደለም።
በኢትዮጵያ ያለውን ወጣት የህብረተሰብ ክፍል በስፋት ማሳተፍ ጥቅሙ ዘርፈ ብዙ መሆኑንም ተመራማሪው ከሚያነሷቸው ጉዳዮች መካከል ነው።
በግብርናው የሰለጠኑ፣ መሰረታዊ እውቀት የያዙ፣ ግብርና ላይ ሳይንሳዊ በሆነ መንገድ ማምረት የሚችሉ ሙያተኞች ወደ ግብርና ወጣቶችን መሳብ ይፈልጋል። የማምረት አቅማችን ለማሳደግ የወጣት ተሳትፎ ማሳደጉ ሌላኛው ቁልፍ ጉዳይ ይመስለኛል።
ወጣቶችን ከማሳተፍም ሆነ በአጠቃላይ የግብርናው እድገት ጋር ተያይዞ የዓመታት ጉድለት ሆኖ የሜካናይዜሽን አሰራር አለማደግ ይጠቀሳል። የግብርና ሚኒስቴር ችግሩን ለመፍታት የተሰሩ ስራዎች መኖራቸውንና በ2015 የምርት ዓመትም ተጠናክሮ እንደሚቀጥል አስታውቋል።
መንግስት የቀረጥ ነጻ እድል በመፍቀዱ፣ ባንኮች ለአርሶ አደሮች እንዲያበድሩ በመደረጉ፣ የአርሶ አደሩ ንብረት ለሆኑት ለህብረት ስራ ማህበራትና ዩኒየን የመካናይዜሽን ብድር እንዲሰጥ በመመቻቸቱ እንደ ንግድ ባንክ፣ ኦሮሚያ ባንክ፣ ሌሎችም ባንኮች ጭምር ወደዚህ ስራ እየገቡ ያሉበት አለ በየአካባቢው።
ምርትና ምርታማነትን በማስፋት የሀገር ውስጥ ፍጆታን ለመሸፈን የሚደረገው ጥረት እንዳለ ሆኖ ለምርት ውጤታማነት ከመትጋት ባሻገር የገበያ ስርዓቱን በሕግና በቁጥጥር እንዲመራ ማድረግ ደግሞ ስራውን ሙሉ ያደርገዋል።
የዚህ ሀገር ችግር የምርት ማነስ ነው ብለህ ብትል ትንሽ የሚገርምን ሁኔታ የምናይበት አለ። ለምሳሌ አንዳንድ ሀገር አካባቢዎች ላይ የእህል ምርት ጣራ ድረስ ተደርድሮ ታያለህ በየቦታው። ይሄ ትልልቅ ነጋዴዎች ጋር ብቻም ሳይሆን ገበርም ገጠርም ላይ ያሉ ባለሀብት ወይም የተሻለ ሕይወት የሚኖሩ ሰዎች ሁሉ የምግብ ማሸሽ ባህል አይነት ነገር አለ። ይሄ እንግዲህ ከቅርብ ጊዜ ወዲህ ዋጋ የነገ ዋጋ ይበልጣል እንዲህ አደርጋለሁ በሚል የሚመሰረት ነው። ይህ በጣም እጅግ አደገኛ የሆነ ሂደት ነውና I hope አንዱ የገበያ ስርዓት ማስተካከል ነው ብዬ አስባለሁ።
ካለፉት ዓመታት እንደ ሀገር ያለብን የስንዴ ምርት እጥረት በመነሳትና የ2015ን በአሃዝ በማስቀመጥ ለ2015 የምርት ዘመን እየተሰራ ይገኛል። በዘንድሮ የምርት ወቅት ካለፉት ዓመታት በተለየ ከሀገር ውስጥ ፍጆታ ባለፈ ለውጭ ገበያ ለማቅረብም እየተሰራ ይገኛል።
14 እስከ 20 ሚሊዮን የሚሆን ኩንታል ስንዴ እጥረት እንዳለብን ነው፣ ከጊዜ ጊዜ የሚለያይ ቢሆንም። በአጠቃላይ ግን አሁን አሁን በደረስንበት በመስኖ ስንዴ ልማታችን ብቻ ከ20 እስከ 24 ሚሊዮን ኩንታል ማግኘት ይችላል። እንተውና 20 ሚሊዮኑን እንኳ አሳክተናል ብለን ብንወስድ በሀገር ደረጃ ያለውን ፍላጎት ማሟላት የቻልንበት ጊዜ ነው። በ2015 ደግሞ እንደ ሀገር ያለንን ፍላጎት ማሳካት ብቻ ሳይሆን ወደ ውጭም ኤክስፖርት ማድረግ የምንችልበት ደረጃ ላይ መድረስ እንችላለን።